ለካፑቺን ታናናሽ ወንድሞች ማዕረገ ክህነትና ማዕረገ ድቁና ተሰጠ። ሐምሌ 20 ቀን 2017 ዓ.ም በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ፍራንቺስኮስ ቁምስና ሁለት ካህናትና ሶስት ዲያቆናት ማዕረገ ክህነትና ማዕረገ ድቁና ተቀበሉ። በዕለቱም የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ፣ የቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ፣ የሶዶ ሀገረ ስብከት ጳጳስ ብፁዕ አቡነ ደጀኔ እንዲሁም የሐረር ሀገረ ስብከት ጳጳስ ብፁዕ አቡነ አንጀሎ ተገኝቷል። ብፁዕ አቡነ ተስፋ ሥላሴ ዛሬ እግዚአብሔር እረኞች ሰጥቶናል። እረኛ ካህንና አገልጋይ የሚሰጠን እንደ ጸሎታችን ውጤት ሲሆን ለቤተ ክርስቲያናችን ደግሞ እድገት ነው። ስጦታን መቀበል ኃላፊነት ነው። ምክንያቱም እግዚአብሔር ስላመነባቸው ጠርቷቸዋል። ጥሪ የግል ውሳኔ እንጂ የማህበር ወይም የገዳም አይደለም። ጌታም ቤተ ክርስቲያን ማህበርም ያምንባቸዋል። ይህንን አመኔታ እንድትቀጥሉ መጽሐፍ ቅዱስ ያስተምራቸዋል። ካህን የእግዚአብሔር አገልጋይ የሚሆንና ለሕዝብ የተሰጠ ነው በማለት መልእክታቸውን አስተላልፈዋል። በኢትዮጵያ የካፑቺን ታናናሽ ወንድሞች ገዳም አለቃ ክቡር አባ ወርቁ ዮሐንስ ማዕረገ ክህነት ስለተቀበሉ ወንድሞች የተሰማቸውን ደስታ ገልጸው ክህነት ማለት ረጅም የእረኝነት ዘመን ነውና በዛሬው ዕለት የክህነትና የድቁና ማዕረግ ለተቀበሉ ወንድሞቻችን የጀመሩትን ጉዞ በቁርጠኝነት እንዲቀጥሉ አደራ ላለው በማለት ተናግሯል። በቅዱስ ፍራንቺስኮስ ቁምስና የተካሄደው የሁለት ካህናትና ሶስት ዲያቆናት ማዕረገ ክህነትና ማዕረገ ድቁና በዓል በጸሎት፣ በዝማሬና በቡራኬ ተጠናቋል።